ሰላም ጤና ይስጥልን አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ግርጌሽ በለጠ። በጎፋ ዞን በመሬት መንሸራተት አደጋ ሕይወታቸውን የተነጠቁ ዜጎችን ለማሰብ በኢትዮጵያ የ3 ቀናት ብሔራዊ ሐዘን ታወጀ። በዞኑ ገዜ ጎፋ ወረዳ ኬንቾ ሻቻ ጉዝዲ ቀበሌ በተከሰተው አደጋ የሞቱ ሰዎች ቁጥር 260 ገደማ ደርሷል። የተባበሩት መንግስታት ድርጅት በአደጋው ሕይወታቸውን የተነጠቁ ዜጎች ቁጥር 500 ሊደርስ እንደሚችል አስታውቆ ነበር። የሕዝብ ተወካዮች ምክር ቤት በአደጋው ሕይወታቸውን ያጡ ኢትዮጵያውያን ለማሰብ ከሐምሌ 20 ቀን 2016 ዓ.ም ጀምሮ የ3 ቀናት ብሔራዊ ሐዘን መታወጁን አስታውቋል። የምክር ቤቱ አፈ ጉባኤ ታገሰ ጫፎ ባወጡት መግለጫ ከነገ ቅዳሜ ጀምሮ በሁሉም የሀገሪቱ ግዛቶች በኢትዮጵያ መርከቦች፣ በኢትዮጵያ ኤምባሲዎች እና ቆንስላ ጽሕፈት ቤቶች የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ መወሰኑን አስታውቋል። ውጪ ጉዳይ ሚኒስትር የሶማሊያ ባለስልጣናት ኢትዮጵያ ሶማሌን መልሶ ለመገንባት እያደረገችው ያለችውን ጥረት በሚክድ መልኩ በሚሰጧቸው ያልተገቡና ኃላፊነት የጎደላቸው መግለጫዎች ኢትዮጵያ ማዘኗን አስታውቋል። ኢትዮጵያ የሶማሊያ መንግስትን ተደጋጋሚ ተንኳሽ መግለጫዎችን እየተከታተለች መሆኑን የጠቀሰው ሚኒስቴሩ ከሶማሊያ ሕዝብ ጋር ላላት ታሪካዊ ግንኙነት ስትል ለሶማሊያ ባለስልጣናት መሰረተ ቢስ ወንጀሎችን ምላሽ ሳትሰጥ መቆየቷን ሚኒስቴሩ ገልጿል። ኢትዮጵያ ከሶማሊያ መንግስት መሰረተ ቢስ ውንጀላ በተቃራኒ ለሶማሊያ ሰላምና መረጋጋት ለ30 ዓመታት መስዋዕትነት በመክፈል ላይ ትገኛለች ብሏል። የሶማሊያ ባለስልጣናት በቅርቡ በድንበር አቅራቢያ ከሁለት ካሚዮኖች ላይ ሚሊሻዎች የዘረፉትን ጦር መሳሪያ በህገወጥ መንገድ ከኢትዮጵያ የገባ ነው የሚሉ መግለጫዎችን መስጠታቸውን ሚኒስቴሩ ጠቅሷል። የደቡብ ዕዝ ጠቅላይ መምሪያ በጎፋ ዞን ለተጎዱ ወገኖች የዕለት ምግብ ድጋፍ አደረጉ። የደቡብ ዕዝ ጠቅላይ መምሪያ በጎፋ ዞን ለደረሰው የመሬት መንሸራተት ለተጎዱ ወገኖች የሚሆን የዕለት ምግብ ድጋፍ ያደረገ ሲሆን እዙም አንድ አምቡላንስና የአስቸኳይ ድጋፍ ሰጪ የሐኪሞች አባላትን ወደ ቦታው ልኳል። የደቡብ ዕዝ ምክትል አዛዥ ለኦፕሬሽናል ሜጀር ጀነራል አድማሱ አለሙ አደጋው የደረሰበት ቀበሌ በመገኘት የእዙን ሰራዊት በመወከል ለተጎጂ ቤተሰቦች የተሰማቸውን ጥልቅ ሐዘን በመግለጽ እዙ ያደረገውን ድጋፍ አስረክበዋል። እዙ 40 ኩንታል ብስኩት፣ 5 ኩንታል ስኳር ድጋፍ ያደረገ ሲሆን ወደፊትም ተጎጂዎችን መልሶ ለማቋቋም በሚደረገው ጥረት ሁሉ ከጎናችሁ ነን ሲሉ ጀነራል መኮንኑ ተናግረዋል። የጎፋ ዞን አስተዳዳሪ ኢንጂነር ዳግማዊ አየለ በበኩላቸው በርካታ ኪሎ ሜትርን አቋርጣችሁ በመምጣት ስላደረጋችሁልን ድጋፍ በዞኑ ሕዝብ ስም አመሰግናለሁ። ያመጣችሁትንም የምግብ ድጋፍና የሕክምና ቡድን የሰራዊትን ሕዝባዊነት የሚያሳይ ነውና ደስ ብሎናል። መታችሁ ላጽናናችሁንም እናመሰግናለን ሲሉ መልእክታቸውን አስተላልፈዋል። የከተማ ማስዋብና የኮሪደር ልማት ግንባታን ተከትሎ የአዲስ አበባ አስተዳደር የደንብ ማስከበር ቅጣቶችን አሻሽሎ ማውጣቱንና ይህን የሚያስፈጽሙ 6000 ደንብ አስከባሪዎችን ማሰማራቱን ተገለጸ። በአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን ዋና ስራ አስፈጻሚ ሻለቃ ዘሪሁን ተፈራ እንደተናገሩት በጽዳት ተያያዥ ህገወጥ ተግባራት ዙሪያ ቀድሞ ሲጠቀምበት የነበረው ደንብ ቁጥር 150/2015 ተሻሽሎ ጠንከር ያለ ቅጣት የሚጥለው አዲስ ደንብ ከሰኔ ወር ጀምሮ ተግባራዊ መደረግ ይጀምራል ተብሏል። ለአብነትም በመንገድ ላይ የተተከሉ የዘንባባ ዛፎች በውድ የተገዙና ብርቅዬ በመሆናቸው ዛፎቹ ላይ ጉዳት ያደረሰ ግለሰብ እስከ 3000 ብር እንደሚቀጣ ሻለቃ ዘሪሁን ተፈራ ተናግረዋል። ደንቡ ተግባራዊ መደረግ ከጀመረ ከቅርብ ቀናት ወዲህ ቅጣቱ የተጣለባቸው ግለሰቦች መኖራቸውንም ኃላፊው ተናግረዋል። በከንቲባ አዳነች አቤቤ ተፈርሞ የወጣው ደንብ ከሰኔ 10 2016 ዓ.ም ጀምሮ ተግባራዊ የሚደረግ ሲሆን መኪናን ባልተፈቀደ ቦታ በማጠብ ወይም በማሳጠብ አካባቢው እንዲቆሽሽ ያደረገ ማንኛውም ሰው ማለትም መኪናውን ያጠበ 2000 ብር እንዲሁም ያሳጠበ 20,000 ብር ይቀጣል ተብሏል። የመኖሪያ ቤት ቆሻሻ ማዝረክረክ 2000 ብር፣ ለድርጅት 50,000 ብር እንደሚያስቀጣና ከገንዘብ ቅጣት በተጨማሪ የተጣሉትን ቆሻሻ በማንሳት ማጽዳት ግዴታ እንደሆነ ተገልጿል። ከመጸዳጃ ቤት ውጪ ማንኛውም ቦታ ሽንት መሽናት ወይም መጸዳዳት 2000 ብር የሚያስቀጣ ሲሆን በማንኛውም መንገድ የሚንቀሳቀስ ሰው የሲጋራ ቁራጭ፣ የሶፍት ወረቀት፣ ፌስታል፣ የጫት ገለባ፣ የትራንስፖርት ትኬት፣ የሞባይል ካርዶች፣ የማስቲካና ከረሜላ ሽፋኖች የመሳሰሉትን ጥቃቅን ደረቅ ቆሻሻ ባልተፈቀደ ቦታ በፓርኮች፣ በአረንጓዴ ቦታ፣ በኮሪደር መሰረተ ልማቶች፣ በመናፈሻ ቦታ፣ በመንገድ ቱቦ፣ ድልድይ ውስጥ በመሳሰሉት ላይ ከተጣለ 2000 ብር በመቀጣት የተጣለውን ቆሻሻ በማንሳት ማጽዳት ይጠበቅበታል ተብሏል። በተጨማሪም ከላይ በተጠቀሱት ተመሳሳይ ቦታዎች ቄጤማ፣ የበቆሎ ሽፋን ወይም ቆረቆንዳ፣ ጭድ፣ ሸንኮራ አገዳ፣ የሽምብራ የባቄላ እሸት ገለባ፣ የፍራፍሬ ልጣጭና የመሳሰሉትን ሲሸጥ አካባቢውን ያቆሸሸ ወይም ግብዓቱን ተጠቅሞ ተረፈ ምርቱን የጣለ ማንኛውም ሰው 5000 ብር ቅጣት ተጥሎበታል ተብሏል። በደንቡ ላይም የተጠቀሱትን ቅጣቶች የሚያስፈጽሙ 6100 ደንብ አስከባሪዎች መሰማራታቸው ተገልጿል። የውጭ ዜና። በፈረንሳይ በትናንትናው ዕለት ማለዳ በፈጣን ባቡር መስመሮች ላይ የእሳት ቃጠሎ ጥቃቶች መፈጸማቸውን ባለስልጣናት ተናግረዋል። በትናንትናው ዕለት በይፋ የተከፈተው የፓሪስ ኦሎምፒክ ውድድር ቀደም ብሎ ይህ መፈጸሙ በፈረንሳይ ላይ የተቃጣ ጥቃትና ወደ መክፈቻው የሚደረጉ ጉዞዎችን ለማስተጓጎል የተፈጸመ አሻጥር ነው ሲሉ አውግዘዋል። የሀገሪቱ ጠቅላይ ሚኒስትር አሻጥር ሲሉ በጠሩት በዚህ የባቡር መስመር ቃጠሎም 250 ሺህ መንገደኞች ሊስተጓጉሉ እንደሚችሉ የፈረንሳይ የባቡር ኩባንያ SNCF ገልጿል ብለዋል። የፓሪስ ኦሎምፒክ የመክፈቻ ስነ ስርዓት ሊካሄድ ሰዓታት በቀረበት ወቅት ነው ማለዳ ላይ ተከታታይ የእሳት ቃጠሎዎች ተፈጽመው በእንቅስቃሴ ላይ መስተጓጎል የገጠመው። ከመዲናዋ ፓሪስ በተለያዩ አቅጣጫ የሚገኙ ከፍተኛ ፍጥነት ያላቸው TGV የተሰኙ በርካታ ፈጣን የባቡር መስመሮች የተጠቁ ሲሆን የጉዞ ኩባንያዎችና ደንበኞች መጉላላትና የጉዞ መሰረዝም እንደሚገጥማቸው አስጠንቅቋል። ለእነዚህ ቃጠሎች ኃላፊነት የወሰደ አካል እስካሁን ባይኖርም ጠቅላይ ሚኒስትር አታል የጸጥታ ኃይሎች ጥቃቱን የፈጸሙትን አካላት እየፈለጉ እንደሆነ ተናግረዋል። የሀገሪቱ የሕዝብ አቃቢ ሕግም ምርመራ ከፍቷል ተብሏል። በዚህም ቃጠሎ በሳምንቱ መጨረሻ እስከ 800 ሺህ የሚደርሱ ነዋሪዎች ጉዟቸው ሊስተጓጎል እንደሚችል ኩባንያው አክሏል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።